ሰላም ቤተሰብ፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላምና ጤና ይብዛላችሁ። I know ለረጅም ጊዜ ጠፍቼ ነበር። I mean, maybe week, more than week ሳይሆነኝ አይቀርም። ትንሽ ጉንፋን ነገር ይዞኛል። ድምፄ እንደምታዩት ወንዳ ወንድ አድርጎኛል። Sorry፣ በመሀል ድንገት ድምፄን ማጠራ ከሆነ ታገሱኝ። ይሄ Crypto Bubble ነው። App አላችሁ፣ download ማድረግ ትችላላችሁ። Just overall market ኡን እንደዚህ ለማየት እንትን ይላችኋል። ሌላው ምንድን ነው? እዚህ ጋር ሄደን ይህንን እንቀይርና እናያለን። ቢትኮይን 95,000 ዶላር። ቢትኮይን drop ሊያደርግ ይችላል። Chart ሳላይ ማለት ነው። በጣም struggle አድርጓል። 97 95 አካባቢ። XRP 249። XRP ባለፈው ገዝቼ ነበር። I sold it at 260 something 2 weeks ago. And the same thing ምንድን ነው ስሙ፣ Sui I think 370 አካባቢ፣ 360 something፣ 370 አካባቢ ሸጬ ተመልሼ ገብቼ ነበር። I'm still gonna sell it again 'cause ምንም ይዤው fluctuate የሚያደርገው ምንም እንትን የለውም። ግን የሆነ ያህል ብር at least 20 Sui፣ 40 Sui፣ 50 Sui በመሸጥ የምታተርፉ ከሆነ that's a good thing in the long run። ግን fee ው የ Coinbase fee, it's too much. I'm hating coin። የ Coinbase fee ው በጣም በጣም expensive ነው እና እሱ በጣም እያስጠላኝ ነው። Anyways, Pi Network, sorry guys፣ ባለፈው chart ስሰራላችሁ እንትን ቪዲዮ ስሰራ 100 ምናምን ብር ደርሶ ነበር ምናምን እያልኩኝ I think 60 ዳላር አካባቢ ቪዲዮ ሰርቼ ነበር እንዳያመልጣችሁ ምናምን ብዬ። Even 1 ዳላር ሆኖ look where it is፣ 12ኛ ነው። Times እንግዲህ 50 ራሱ ቢሆን 10 ቢሊየን times ይሄንን በ25 ማባዛት ማለት ነው። 100 ምናምን ቢሊየን እዚህ አካባቢ ሊመጣ ነበር። There is no way እዚህ ጋር የሚመጣበት እንትን፣ I mean ምክንያቱም ሰዎች የያዙት ሰዎች ያደጉ ሀገር ውስጥ ያላደጉ ሀገር ውስጥ ያሉ ሰዎች ናቸው እና any profit ቢያገኙ they will sell it። አሁንም ሰዎች የማይሸጡበት ምክንያት አንደኛ ግማሹ lock ስለተደረገባቸው፣ ሁለተኛ ደግሞ 1 ዳላር ከመቶ ምናምን ዳላር 1 ዳላር ሲገባ ምን you don't sell usually። Expect የምታደርጉት ምንድን ነው? ይወጣል ብላችሁ ነው የምትጠብቁት። Sui Network still እዛው ነው። የትራምፕ coin ከ25 ዳላር በታች ከሆነ ገዛለሁ ብዬ ነበር። አንዳንድ ጊዜ please don't follow me, okay። ይሄ የማደርጋቸውን ነገሮች እንደዚህ አደርጋለሁ ምናምን ስል because ሲወርድ አይቼ በዛ ሰዓት ላይ ምንም አይነት relevant የሆነ ነገር ካላየው chart ኡ ላይ አልገዛም። አንዳንድ ጊዜ ደግሞ too emotional ሆኜ chart ሳላይ ምናምን ምናምን ገዛለሁኝ፣ በጣም bleed ያደርጋለሁኝ እና በዛ ምክንያት በጣም ዲሲፕሊን ለመሆን እየሞከርኩኝ ነው። እናንተም ከቻላችሁ ዲሲፕሊን ለመሆን ሞክሩ። የትራምፕ coin I think 13 ዳላር last time አይቻለሁ። እዛ አካባቢ ላይ ከደረሰ open order አለኝ። Hopefully fill ካደረገ መልሼ በ18 አካባቢ ላይ ለመሸጥ እሞክራለሁኝ። 13 ዳላር ከመጣ ማለት ነው። Ondo ይሄ ስለዚህ coin ብዙ ሰሞኑን እየሆነው I don't know ልግዛው አልግዛው በዚህ ዋጋ፣ ምክንያቱም በጣም ጨምሯል ዋጋው። አሁን አሁን ባለበት አይደለም። Litecoin ታውቃላችሁ፣ የ Litecoin እና የ XRP ETF በቅርቡ approved ይሆናል የሚል ወሬ እየመጣ ነው። ስለዚህ Litecoin pump እና XRP pump ሊያደርጉ ይችላሉ ነው። XRP ሁልጊዜ XRP pump ሲያደርግ ማን ነው አብሮት ፓምፕ የሚያደርገው የሚለውን ስትመለከቱ ከ XRP ጋር ሁልጊዜ Stellar coin ነው። Stellar coin XRP ለባንኮች ነው ተብሎ ነው የሚባለው። Stellar coin ደግሞ ላላደጉ አገሮች ውስጥ bankless ለሆኑ ሰዎች እነሱን እንትን ይረዳል ተብሎ ነው እየተባለ የሚባለው። So ሁለቱ ሁልጊዜ አንደኛው ፓምፕ ሲያደርግ አንደኛው አብሮ ይከተለዋል። Same እንትን ነው ወይ የሚጨምሩበት percentage አንድ አይነት ነው? No፣ እሱን ማንም ሰው predict ሊያደርግ አይችልም። ምክንያቱም አንዳንድ ጊዜ ሰዎች XRP pump ካደረገ then XRP ን ሸጠው Stellar ላይ ሊያመጡ ይችላሉ። ወይንም ደግሞ ሁለቱም አንድ ላይ ሊወጡ ይችላሉ። Please, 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 Pepe፣ Shiba፣ Doge is fine። ሌሎቹንም coin ኦች please be careful። ብዙ ሰዎች profit ላይ ናቸው ያሉት፣ dump እንዳያረጉባችሁ። So የሆነ ሰው ጠይቆኝ ነበረ፣ please Dogecoin ን እንትን ብትሰራልን፣ ቪዲዮ ብትሰራልን ምናምን ብሎ አንድ ሰው ጠይቆኝ ነበር እና እስቲ Dogecoin ን ለማየት ልሞክር። Dogecoin እንደምታዩት በአሁኑ ሰዓት ላይ downtrend ላይ ነው ያለው። Chart ለማድረግ እንሞክር። ብዙም ሌላ ነገር መስራት አልፈልግም ዛሬ። እቺ እንኳን at least ሰርቼላችሁና hi ብያችሁ ካመሸው አንድ ነገር ነው ብዬ ነው የመጣሁት። Dogecoin እንደምታዩት downtrend ላይ ነው ያለው። ሁለት high point ኦችን I think ብንነካ በቂ ይመስለኛል። ላፕቶፔ ላይ ነው ያለሁት እና ላፕቶፔ አንዳንድ ጊዜ act ያደርጋል። Okay, just አንዳንድ ጊዜ አቃቂር አታውጡ። እዚህ ጋር ባሰመርኩት line just roughly እንደ መግባቢያ እንዲሆነን ነው። እንደምታዩት ወጥቶ በዚህ ቻናል ውስጥ ነው እየሄደ ያለው። አንዳንድ ጊዜ ይነካዋል እዚህ ጋር እንደምታዩት፣ አንዳንድ ጊዜ ደግሞ ሁለት ጊዜ ነው የነካው። ምንም ከዛ በላይ የነካው ነገር የለም። አሁን እንደውም እየወረደ ነው ያለው። ግን እንዳትሸወዱ። ይሄ የምትመለከቱት Bollinger Band ይባላል። Bollinger Band indicator ላይ ሄዳችሁ ማግኘት ትችላላችሁ። Indicator ኡንም ደግሞ setting ኡን እንደምትፈልጉት መቀየር ትችላላችሁ። ይሄ የተቀየረ አይደለም፣ ነገር ግን just ከምጠቀማቸው አንድ indicator ኦች ውስጥ Bollinger Band ነው። Bollinger Band እንዴት ነው ልትጠቀሙበት የምትችሉት የሚለውን ለማሳየት እሞክራለሁ። ሁልጊዜ የ Bollinger Band ኡ እየጠበበ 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 ሲሄድ ይታያችኋል አይደል? Yes፣ እየጠበበ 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 ይመጣል አይደል? Then pump ያደርጋል። Then እየሰፋ ይሄድና dump ያደርጋል። Then እየጠበበ ሲመጣ ፓምፕ ያደርጋል። ሁልጊዜ ግን ፓምፕ ከማድረጉ በፊት ምን ላይ ይመጣል? የ red line አለ እዚህ ጋር አለ፣ እዚህ ታች ደግሞ green አለ። በሁለቱ መካከል ላይ የ 20 SMA አለ። I think 20 days moving average something መሰለኝ። ስሙም ብዙም አላውቀውም። ምን አገባኝ እኔ መኪና እንዴት እንደሚሰራ አላውቅም፣ ግን መኪናን በደንብ አድርጌ ነው የምነዳው እና same thing ይሄ ምን እንደሆነ አላውቅም፣ ነገር ግን እንዴት እንደሚሰሩ አውቃለሁኝ። So green ኡ ላይ ሲደርስ ሌሎችን RSI፣ MACD፣ volume፣ ሌሎች ነገሮችን ታዩና ሁሉ ነገሮች indicate የሚያደርጓችሁ የሚጨምር ከሆነ፣ price ኡ increase የሚያደርግ ከሆነ then ትገዛላችሁ፣ ይወጣል ማለት ነው። ግን እዚህ ጋር green ኡን ነክቶ አልወጣም፣ drop ነው ያደረገው። So በአንደኛው በ Bollinger Band ብቻ trade ልታደርጉ አትችሉም stock ን ወይንም cryptocurrency anything። So ሊሆን የሚችለው ምንድን ነው? እነዛ ነገሮች ሁሉ ነገሮች በአንድ ላይ ሲስማሙ then እንትን ትላላችሁ። ልክ መኪና እንደመንዳት ማለት ነው። ቢጫ እያያችሁ ዘላችሁ አትገቡም። Even green ም ቢሆን አንዳንድ ጊዜ እርግጠኛ መሆን አለባችሁ አይደል? መንገዱ clear ነው ወይ? ምክንያቱም አንዳንድ ሰው በቀኝ ሊነዳ ይችላል። ሁሉ ነገር ልክ እንደምትፈትሹት እንደዛው እዚህ ጋም same thing ማየት አለባችሁ። So ወረደ፣ right። አሁንም same thing ይሄንን green ኡ እየታከከ መጥቶ ነገር ግን እዚህ ጋር volume at least እየጨመረ መጥቶ ነበር። So pump አደረገ፣ ተመልሶ ወረደ፣ ፓምፕ አደረገ። ግን እየጠበበ በመጣ ቁጥር ልክ እየጠበበ መጣ። ችን point I think more እናድማት፣ እዚህ ጋር እናድማት። ልክ እዚህ ጋር ይሄ የ Bollinger Band ኡ green እና blue ነው። ይሄኛው red, blue, green ነው። Right፣ ጠበበ። Then የጠበበ መጥቶ Bollinger Band ኡ green ኡን line ከነካ በኋላ ወጣ። Right, then ተመልሶ ወረደ። ይሄ የአንድ ሳምንት ነው። ይሄ አንድ የምታዩት candlestick የአንድ ሳምንት candlestick ነው። ይህንን ወደ day ብንቀይረው ብዙ የ Bollinger Band effect ነው ያለን። እሱን ያደረኩበት ምክንያት ምንድን ነው? ይህንን ወደ አንድ ሳምንት የቀየርኩበት ምክንያት ምንድን ነው? ብዙ ጊዜ chaos ይሆናል። Bollinger Band እንትን ብላችሁ indicate ያደርጋችኋል፣ ግን የሆነ too emotional ሊያደርጋችሁ ይችላል። Or የሆነ ያልሆነ trade ውስጥ ልትገቡ ትችላላችሁ። So አሁን ምንድን ነው? ፓምፕ አደረገ፣ then dump አደረገ። የ Bollinger Band ኡን በ red እና በ blue መካከል ዝም ብሎ የተጫወተ መጣ። Then እየጠበበ፣ right፣ እየጠበበ መጣና ፓምፕ አድርጎ ወጣ። Okay፣ እዚህ ጋር ሁልጊዜ ማየት ያለብን ነገር ምንድን ነው? ይሄ እንደ support area ነው የሆነው። ነግሬያችኋለሁ ቅድም ላፕቶፔ ትንሽ ታስቸግረኛለች። ታገሱ። Okay, አሁን ይሄ እንደ support area ነው የሆነው። ስትመለከቱ high ያደረገ፣ low, high, right, lower high ወረደ። Higher low ነው ግን lower high ነው የምንፈልገው የነበረው። ወደ ላይ ለመቀጠል ከፈለገ ከፍ ማለት አለበት ከዚህ ከበፊቱ። ግን እዚኛው ጋር lower high ነው የሆነው። Then lower low ሆነ፣ lower high ሆነ፣ lower low ሆነ፣ እዚህ ጋር እያለ lower low ሆነ፣ lower high እያለ ሄደ። Then pump አደረገ፣ right? Pump አድርጎ ሲመጣ ከዚህኛው እዚህ ጋር ቅድም ከነበረው ምንድን ነው የሆነው? እዚህ ጋር high ሰጥቶ ነበር አይደል? ቅድም እያሰምረልኝ አይደለም። High ነበረ፣ ወረደ። Then higher high፣ ከዚህኛው ከነበረበት high፣ higher high። ሁልጊዜ crypto ላይ higher high አይታችሁ ሊሆን ይችላል ሰዎች እንዲህ እያሉ ሲያስተምሩ፣ higher high ወይንም lower higher high ወይንም higher low፣ HL ነው። Okay, HL። እነዚህ ከሆኑ፣ ሁለቱ አንድ ላይ ከሆኑ crypto ወይንም whatever trade የምታደርጉት ነገር እየጨመረ ይሄዳል። Still you have to watch other things። ስለዚህ እዚህ ጋር ምንድነው? በፊት ከነበረበት ዋጋው ጨመረ፣ ዋጋው ተመለሰ፣ right? አሁንም ግን low ቢሆንም በፊት ከነበረበት low ከፍ ያለ ነው፣ right? Then ተመልሶ ወጣ። አሁን የወጣበት፣ እዚህ ጋር የወጣበት በፊት ከነበረበት ከፍ ያለ ነው፣ right? ተመልሶ ወረደ። ግን still ቢወርድም ከፊት ከነበረበት ምን ያለ ነው? ከፍ ያለ ነው። So እያለ እያለ Bollinger Band ኡም ከፈተ፣ then dump አደረገ፣ right? ከዚ Bollinger Band ኡ ጠበበ። Then I think ሌሎች ነገሮችም ተጨማመሩ። የትራምፕ ማሸነፍ፣ ኤለን መስክ፣ anything can change እነዚህ ነገሮች። So ምን ሆነ? Bollinger Band open አደረገ። እዚህ ጋር ወጣ። Then Bollinger Band ምን አደረገ? Open አደረገ። እዚህ ጋር እንደምትመለከቱ ቅድም ነግሬያችኋለሁ፣ የአንድ ሳምንት candlestick ኦች ናቸው እነዚህ ሁሉ። Bollinger Band ኡን እየታከከ ነው የሄደው። Then dump ማድረግ ጀመረ። አሁን ያለነው የት ነው? እዚህ trend line ውስጥ ነው። Already ይሄ ቅድም ላይ ምን ሆኖ ነበር? Come on, dude. ይሄ ቅድም ላይ it's acting up። እስቲ እዚህ ጋር ላስተካክል ይችላል። Okay፣ እዚህ ጋር ቅድም እንደ resistance ሆኖ ነበር፣ መውጣት አልቻለም ነበር እዚህ ጋር፣ right። አሁን ግን ምን ሆኖ ነው እያገለገለን ያለው? እንደ support area ሆኖ እያገለገለን ያለው። ስለዚህ ይህንን support area keep አድርጎ 23፣ 24፣ I don't know፣ ከ22 ሳንቲም ምናምን በላይ keep አድርጎ ከቆየ የመውጣት chance ኡ high ነው። ግን still ብዙ ነገሮች ያስፈልጉናል፣ news ያስፈልጉናል ምናምን ምናምን። ሌሎችም ክሪፕቶ ከረንሲ ላይ የሚወጡት ህጎች፣ anything ህግ ቢወጣ መጀመሪያ dump የሚያደርጉት shit coin ኦች ናቸው። እንደ Dogecoin፣ Pepe፣ Shiba Inu፣ ሁሉም፣ I mean, whole shit coin ነው እንዳለ ያለው። Then እነዚህ ይሄን drop አድርጎ ከመጣ next የሚመጣው የት ነው? Next የሚመጣው በ13 እዚህ አካባቢ ነው የሚመጣ የሚችለው። በ16 እስከ 13 አካባቢ ባለው ሊመጣ ይችላል። Please chart የምታነቡ ሰዎች አሁን በማደርገው chart mislead እያደረግ ነው ምናምን ብላችሁ አትጩ። የምታውቁ ከሆነ just ስሩ ስሩና እንትን ብሎ አንድ በውስጥ መስመር ጽፎልኝ ነበር እና ከቻልክ እንደዚህ ማስረዳት ትችላለህ። እኔ እያስተማርኩኝ አይደለሁኝም። እኔ just ያለውን የተጠየቅኩትን ጥያቄ ለመመለስ ነው እየሞከርኩ ያለሁት። እና so next dump ካደረገ ሊመጣ የሚችለው በዚህ አካባቢ ነው። የት? 11፣ 13 ነው ቅድም ያልኩት። ምንድን ነው? ምን አይቼ ነው 13 ያልኩት? I don't know ምን አይቼ 13 እንዳልኩኝ። I think እዚህ ጋር ይሄን support አይቼ ነው መሰለኝ። ይሄንና እነዚህን አይቼ ነው። ከፍ እናድርገው። እዚህ አካባቢ ሊመጣ ይችላል። ይሄንን break አድርጎ ከመጣ then we expect it to be 8 ሳንቲም። ይሄ ነጩ line ላይ ተመልሶ ሊመጣ ይችላል። እዛ ሲመጣ ደግሞ ምን ብለን ነው የምንለው? ሃሌሉያ welcome ብለን እንቀበላለን ማለት ነው። ስለዚህ የ Dogecoin trend ኡ ይሄንን ይመስላል። But at same time አንድ ነገር ማየት ያለባችሁ ምንድነው፣ የ Bollinger Band ኡ open አድርጎ ነበር። Bollinger Band ኡ አሁን ምን እያደረገ ነው ያለው? Close እያደረገ ነው ያለው። So የቱ ጋር መጥቶ close ሊያደርግ ይችላል? I have no idea። እዚህ ጋር እንደምታዩት Bollinger Band ኡ ከፈተ፣ then green ኡና red ኡ መጥተው፣ green ኡ ነው እንደውም fast እዚህ ጋር bend ያደረገው፣ መጥተው ምን አደረጉ? ተገናኙ። Then መውጣት ጀመረ። ይህንን Bollinger Band more ለማየት ወደ day ብናደርገው ይኸውላችሁ ቅድም እንዳልኳችሁ የሆነ chaos ይሆንባችኋል። ይጠባል፣ ይሰፋል፣ ይጠባል፣ ይሰፋል፣ ይጠባል፣ ይሰፋል እና አንዳንድ ጊዜ የማይሆን እንትን ውስጥ ሊከታችሁ ይችላል። ግን የ week ኡ ላይ ስትሄዱ more እንትን ታያላችሁ። እዚህ ጋር አሁን በዚህ በምታዩት Bollinger Band ኡ እየጠበበ ነው ያለው። Maybe we can see ለአንድ ለ2 ቀን ፓምፕ የምታደረግ maybe እንደዚህ አካባቢ 20 30 ምናምን አካባቢ መጥቶ just ተመልሶ shoot የሆነ downtrend ልናይ እንችላለን። So be careful። ይሄንን ይመስላል Dogecoin። Dogecoin expect አደርጋለሁ Dogecoin pump ያደርጋል ብዬ። All time high ትዝ ይላችሁ ከሆነ 70 ምናምን ሳንቲ ነበር። I think አንዳንድ ቦታዎች ላይ በ80 ሳንቲ ተሸጧል። ግን የምናውቀው ምንድን ነው፣ በ70 ሳንቲ high፣ 77 ሳንቲ something እንደዛ አካባቢ እንደተሸጠ ነው። ስለዚህ ያ all time high ተመልሰን ልናይ እንችላለን ወይ? Of course እናያለን በቅርቡ። መቼ ግን እንደሚሆን አላውቅም። ያንን የሚያውቀው ማንም ሊሆን አይችልም ከእግዚአብሔር ውጪ። Anytime ላይ ፓምፕ ሲያደርግ እናንተ profit ኣችሁን ውሰዱ። Do not፣ ባለፈውም ተናግሬያለሁ፣ በአንድ ጊዜ አትሽጡ። በአንድ ጊዜም ደግሞ አይገዛም፣ ኃጢአት ነው። እሺ፣ በአንድ ጊዜ አይገዛም። አንድ ነገር ሄዳችሁ በማታውቁት ነገር ላይ በአንድ ጊዜ አይገዛም። እነዚህ coin ኦች by the way ምንም አይነት purpose የላቸውም። ምንም አይነት purpose አላቸው አለን ብለው ይላሉ። ምንም የምናውቀው ነገር የለም። Prove ም አይደሉም አንዳንዶቹ። አንዳንዶቹ ደግሞ ስትመለከቷቸው ምንም አይነት revenue የላቸውም። ለእናንተ የሚሰጧችሁ አምርተው የሚሰጡን ወይንም ደግሞ አስተዋጽኦ አድርገው ከዛ generate አድርጎ መጥቶ የሚመጣ ነገር የለም። አሁን ምንድን ነው፣ አበበ በገዛው cryptocurrency then ከበደ መጥቶ በተሻለ ብር ይገዛዋል። Then ከበደ ደግሞ ለዓለሙ ይሸጥለታል። Then ጣሳው ይመጣና ደግሞ ከእሱ በተሻለ ይገዛዋል እያልን ነው እየገዛን ያለ ነው። ነገ ይጨምራል በሚል። እና anything can cause የ price ኡ fluctuate እንዲያደርግ። ልክ እንደወጣው እንደምታዩት እዚህ ጋር ሲወርድም ደግሞ አንድ ጊዜ በጣም በኃይለኛው ሊወርድ ይችላል። ግን ብዙ ጊዜ price ኣቸው ሲወጣ shoot አድርጎ ይወጣል። ሲወርድ ግን በቃ እያሳሳቃችሁ ይመለሳል ይመለሳል ይሏቸዋል። YouTuber ኦችም ደግሞ አሉ። 1000 YouTuber ኦች አሉ በ Dogecoin ላይ የሚሰሩ። በቃ ይመለሳል buy Dogecoin ይሏቸዋል። እናንተም ስትገዙ እነሱ ሲሸጡ፣ እናንተ እዚህ ጋር ሲወርድ ስትገዙ እነሱ እዛ ጋር ሲሸጡ እያላችሁ በቃ pendulum ስትጫወቱ መጨረሻ እናንተ bag ይዛችሁ ትቀመጣላችሁና take profit, always take profit። ቅድም ነግሬያችኋለሁ። በ3 ብር ከምናምን የገዛሁትን 3 ብር ከ70 ላይ ሸጫለሁኝ። እንትንን ብር ከምናምን፣ $2 ከምናምን የገዛሁትን XRP same thing ሸጫለሁኝ። ምንድን ነው፣ always አንደኛ ያላችሁን initial investment protect እያደረጋችሁ ነው ያላችሁት። ሁለተኛ profit is profit, it doesn't matter። አንዳንድ ሰው በ billion dollar profit ይኖረዋል ትልቅ company። አንዳንድ ደግሞ ሻይ የምትሸጥ ደግሞ እናት ደግሞ በ100 ብር ልታተርፍ ትችላለች። ሁለቱም profitable ናቸው እስካልከሰሩ ድረስ። Next ላይ ምንድነው improve ማድረግ መሞከር ነው እና ይህንን ይመስላል። በሌላ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ፣ ሰላም ሁኑ። እንደውም የመጣሁት ትንሽ ነገር ለመናገር ነው፣ ግን ብዙ ተናገርኩኝ። Subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ፣ peace።